አውሮፓ ውስጥ ዘመድ ጓደኛ ያላችሁ ኢትዮጵያን በተቻላችሁ አቅም ገንዘብ እያላችሁ አትጠይቋቸው። ዛሬ ብዙ ዲያስፖራን መናገር ፈልጎት ግን መናገር ያልቻሉትን አንድ ነገር share ላደርጋችሁ ነው የመጣሁት። ያው ሰው ወደ ውጭ ሲወጣ ብዙ ጊዜ ገንዘብ በደንብ ይይዛል፣ ራሱን በደንብ ይለውጣል፣ ሀብታም ይሆናል ተብሎ ስለሚታሰብ በዚህ ምክንያት ኢትዮጵያ ውስጥ ያሉ ሰዎች በደንብ ገንዘብ ይጠይቃሉ። ግን አንድ እዚህ ጋር share ማድረግ የምፈልገው ነገር ቢኖር especially አዳዲስ የወጡ ወደ አውሮፓ የመጡ ሰዎችን ራሳቸው አስበው ገንዘብ እስካላኩ ድረስ ገንዘብ ገንዘብ ብላችሁ ባትጠይቁ በጣም ጥሩ ነው። ይሄ ደግሞ ምንድነው ምክንያቱ ከተባለ መጀመሪያ አውሮፓ ሰው ሲመጣ settle ለማድረግ ራሱ ቢያንስ እስከ አንድ ዓመት ድረስ ጊዜ ሊወስድበት ይችላል። Settle ማለት like ቤት ተከራይቶ የአካባቢውን ሀገሪቱን ለምዶ፣ ቋንቋን ለምዶ፣ የተመቻቸ ስራ አግኝቶ ለመቀመጥ ማለት ነው። ስለዛ ገና ከወጣ በ2 ወር፣ በ3 ወር፣ በ5 ወር ገንዘብ ብላችሁ የምትጠይቁ ከሆነ በጣም ችግር ነው። ሲቀጥል ደግሞ ሰው ከኢትዮጵያ ሲመጣ ከፍተኛ expectation ይዞ ነው የሚመጣው። ማለት በቃ አውሮፓ እንዲህ ነው ብሎ ነው የሚመጣው እና ሲመጣ ግን ያ expectation ኑ ከ reality ው ጋር match ስለማያደርግ በጣም ከባድ ችግር ውስጥ ይገባል። Mentally ም depression ውስጥ ምናምን ይገባል። ስለሆነም በዚህ ምክንያት ይህ ሰው ከኦንላይን ይጠፋል፣ ከ social media ዎች ይጠፋል። በዚህ ጊዜ ደግሞ ኢትዮጵያ ውስጥ ያሉ ሰዎች በቃ ህይወቱ ተመቻቸ ምናምን እና በቃ ረሳን ኮራ በቃ ምናምን ብሎ ሰው ያስባል። ኢትዮጵያ ውስጥ ያለ ሰው አውሮፓ ውስጥ ያለን ሰው የሚስልበት መንገድ በጣም ትልቅ አድርጎ ነው ወይም በጣም በቃ ግዙፍ አድርጎ ነው እና እሱን የምታስቡልንን ህይወት ለመኖር እኛ ተግተን እየሰራን ያለ ነው። እንትና እኮ ከወጣ ገና በ6 ወሩ በአንድ አመቱ እኮ ለልጁ እንደዚህ ያደረገ፣ ለጓደኞቹ እንዲያደረገ ብላችሁ ሰውን like ለማሸማቀቅ አትሞክሩ። ይሄ በጣም የሚያሳዝን ነገር ነው። ምክንያቱም ያ ሰው ያለበትን ትግል የሚያውቀው ራሱ ብቻ ስለሆነ ማለት ነው። በተለያየ ምክንያት ሰዎች ራሳቸውን ያጠፋሉ እዚህ ውጭ ወጥተው ማለት ነው። እንደውም በካናዳ በቅርቡ ሰምቻለሁ። እና ብዙ ጊዜ ይሄ ነገር የሚሆነው ምንድን ነው like የሚረዳው ሰው በማጣቱ ነው ማለት ነው። እና በተቻላችሁ አቅም ልትረዱ ይገባል። ለመርዳቱም ለመረዳዳቱም ጊዜ ያስፈልጋል። እስኪ ሀሳብ አስተያየታችሁን comment section ላይ አስቀምጡ። Like፣ follow፣ share እንዳይረሳ።